ኦመር ካይም ግጥም ላይ ተነስተህ እኔ ስሞት ይሄ ግጥም
እንደዚያው ተስፋዬ ሲሞት የሚል የሰማይ ጨረቃ የምትለዋ ናት።
ታላቁን የጥበብ ሰው ልንሸኝ ነው። ዋርካችንን እንደ ዋዛ ልንሸኝ ነው።
ሙሉ ነው ጋሽ ተስፋዬ ሙሉ ነው። ፊት ለፊት መናገር የሚችል ነው።
የጋሽ ተስፋዬ ልጅ ነኝ። ጋሽ ተስፋዬን ላጎደልንባቸው፣ ላልሰጠናቸው ክብር ይቅርታ ጠይቃለሁ።
በተግባርም የኖረው ደራሲ፣ ተዋናይ፣ አዘጋጅ፣ ገጣሚ፣ መምህሬ፣ ታላቅ ጓደኛዬ ሕይወትን በመረጠውና በፈቀደው መልኩ ኖሮት እንደ ባለሙያም ደርሶ ተውኖ ግጥም ደርድሮ አስተምሮ ሰውን ከሰው ሳይለይ ሁሉንም እንዳከበረ እንዳፈቀረና እንደተፈቀረ ነው ይችን ጊዜያዊ መኖሪያችንን ትቶ ዛሬ የሚለየን። ላመነበት ፊት ለፊት ቆሞ ሞግቶ በአብዛኛው ድል አድርጎ ወደማይቀርበት ትቶን ሄዷል። ግና ከዛ ማን ይቀራል? ወንድምነቱን፣ መምህርነቱን፣ ጓደኝነቱን ስናጣ እኛ ተጎዳን። የአንድ ሰው ሕይወት መንገድ ነጠላ ነው። አሁናዊ ወይም አሉታዊ ተረክ ላይ ብቻ ያበቃል። ወዲህም ወዲያም ቢንጡት ጠብ የሚል ነገር የለውም። አንዳንድ ሰው ደግሞ እኩያ አልባ ነው። እጅግ የሚነገርለት የሚዘከርለት በመሆኑ ዙሪያ ገባው ፍሬ ብቻ ይበዛዋል። ጋሽ ተስፋዬ እጁም ደጁም በእውቀት በጥበብ በአኗኗር መንገድ በደቂቃ ስንጥቅም ይሁን ስንጥር ላይ ቆሞ ስስት የሌለው መሪ፣ መካሪና መምህር ነበር። ሲሰጥም ሲያቅፍም ሲወድም ሲያቀርብም ሙቀት አለው። እነሆ ጀንበርና ድንበር የሚያልፍ ስራ ለመስራት ጋሽ ተስፋዬ በሶስት ትውልድ ተንፍሷል። እናም የሶስት ትውልድ ደሴት ላይ ስራው መዝሙር እንደመሆን ለመምህሬ የሐዘን እንጉርጉሮ የለኝም። ለምን ቢባል ጋሽ ተስፋዬ ጥበብ በግስጋሴና በግላጼ የሞሸረችው የጥበብና የፍቅር ቀፎ ነበር። ለመብራትም ጣዕሙን ለመቅመስም የማይከለክል ደግ አባት ነበር። ቅንነትና ብርታትን፣ ለጋስነትና የጥበብ ባህር መሆኑን ምን አለፋችሁ ስሩም ጥልቅ ፍቅሩም ጥብቅ መሆኑን ድምፅ ያለን ሁሉ እንመሰክርለታለን። እናም እንጽፋለን። የምንገጥምለት የአበውና እመው እውቀትና አጥ ውስጡም ከውጭም እውቀት ዘልቆ በእርሱ አነጋገር ከሩሚ መንፈስ የቅኔ አዝመራ ራሱን አወዳጅቶ በመሆኑ ያለ መራራ ግፊት ለኖረበት ለኖረለት ጥበብ እኔ የክብር ሽኝት እንጂ የመረረ ሐዘን የለኝም። ጋሽ ተስፋዬ ሕይወቱም ያልተዝረከረከ ያልተምለጠለጠ እንደመሆኑ ተዝናኖትንም ቁም ነገርንም እየመዘነ በመኖሩ አጥንታችን በቅዝቃዜ አይመታም። ትውልድም የሚዘክርበት ብዙ ችቦዎች አሉት። ከፈጠራ ስራዎቹ እስከ አመሻሽ ዕድሜው የሰነዳቸው ውብ መጽሐፍት፣ የቲያትር ጥበብ ስራዎች፣ የአመራር ድንቅ ትሩፋቶች በታላቁ ዩኒቨርሲቲ የባህል ማዕከል የስሙ መጠሪያ መሆኑ በአቢሲኒያ ባንክ መታሰቢያ ስም ማግኘቱ የእሱነቱ ቅርስ ናቸው። በርካታ እንጎቻ ታሪኮች፣ የሕይወትና የፍስሐ ወጎች፣ የጥበብ የታሪክና የባህል ዥረት የነበረው ጋሽ ተስፋዬ የቁጭት እንባ የሚሰፈርለት አይደለም። ይልቅየስ በጋሞዎች ውብ ትውፊት ጀግና ሲያርስ የሚደረገውን የሐዘን ትዕይንት ባህል ባይጫነን እንደ ወዳጁና አብሮ አደጉ ሎሬት ጸጋዬ ገብረመድኅን ሐሳብ በእልልታ፣ በጭፈራ፣ በአታሞ ብንሸኘው ደስታዬ ነበር። ሞት ከጉያችን ሲነጥቀን መደንገጥ እንዲችል ሰሞነኛው ቀናችን እርሱንና ስራውን ፈትሾ ስንፈትሽ ስለምንቀር የተቀደሰ ህልሙን ስናሻግር እንኖራለን። የቸርነት አባት፣ የለዛም አዋቂ፣ የጥበባት የሳሎን ብዙ መብራት፣ የአስተዳደርን መጋቢ ስርዓት፣ የአዋቂነትና የታዋቂነት መምህሬ ጋሽ ተስፎ ደግ ሰው፣ አሳቢ፣ ሕይወትን በምርጫው የኖርካት የሁሉም ወዳጅ ባልንጀራ ነበርክና ማረፊያህ ፈጣሪ ለመረጣቸው ባዘጋጀው የቅዱስ ስፍራ ይሁን። ፈጣሪ ለቤተሰቡ ለወዳጆቹ መጽናናት ይስጥልን። እንግዲህ የልብ ሰዎች ጋሽ መንግስቱ ለማ፣ ጋሽ ጸጋዬ ገብረ መድኅን፣ ስብሐት ገብረ እግዚአብሔር፣ ሎሬት አፈወርቅ ሰዓሊ ገብረ ክርስቶስ ደስታ፣ የጥበብ ሰው አባተ መኩሪያ፣ የጥበብ ሰው ሃይማኖት በአዲሱ ቤትህ ይቀበሉህ። ለሁሉም አሜን፣ አሜን፣ አሜን።
ታላቁን የጥበብ ሰው ልንሸኝ ነው። ዋርካችንን እንደ ዋዛ ልንሸኝ ነው። ጋሽ ተስፋዬ የቀለምም የሕይወትም አስተማሪ የነበሩ፣ graduate assistant ሆኜ ከቀረሁበት ጊዜ ጀምሮ በእያንዳንዱ የሕይወት እንቅስቃሴ የሚቃኙኝ የሚመሩኝ አባትም ጭምር ነበሩ ለእኔ። የመጀመሪያዎቹን ሁለቱን ልጆቼን እንዲመርቁልኝ እቤት ይዣቸው ሄጄ ሳገናኛቸው ሳስተዋውቃቸው ለልጆች ያልኳቸው ምንድን ነው? ይህ የምትጨብጡት እጅ ከሸኘኋቸው በኋላ የምትጨብጡት እጅ እኚህ ሰው በዚች ሀገር የጥበብ እንቅስቃሴ ውስጥ ታላቅ የሚባሉ፣ በአጠገባቸው ለማለፍ የሚከብዱ፣ ወደፊት እንደ ዋዛ ይህን ነገር ስታነሱ የሚገርሟቸው ነፍስ ስታውቁ ያኔ አድርሶኝ ይሄን ለመናገር ያብቃኝ እያልኩ አወራቸው ነበር። እኔም የከፍታቸውን ልክ እስካሁን ላቅ አልቻልኩም። እንኳን እነሱ። ጋሽ ተስፋዬ ከፍታቸው ጣራቸው ሰማይ ነው፣ የማይደረስ ነው። በጋሽ ተስፋዬ ሁላችሁም እንደምታውቁት በባህሪያቸው ሕሊናቸውን፣ አእምሯቸውን፣ ስሜታቸውን፣ መንፈሳቸው መናገር የሚችሉ፣ መግለጽ የሚችሉ ደፋር ጀግና ናቸው። አዋቂም አስተዋይም ተመራማሪም ፈላስፋም ደፋር ሆኖ መገኘት ታላቅ ነገር ነው። ይህን ሁሉ ሰብዕና ያላቸውን ታላቅ ሰው ማጣት ደግሞ እርግማን ነው፣ ብርድ ነው። እኔ የጥበብ አውድ ጭር ሲል ይታየኛል፣ ዝም ብሎ ይሰማኛል፣ ይበርደኛል፣ ይከፋኛል፣ ቅር ይለኛል፣ ያስፈራኛል። እንደ ዋዛ አይከኖቻችንን እያጣን ነው። እቺ ሀገር አይከኖቿን አታከብርም እንዴ? ይህ ትውልድ አይከኖቹ በሕይወት እያሉ አያከብርም እንዴ ስል እጠይቃለሁ፣ ራሴንም እጠይቃለሁ። ጋሽ ተስፋዬ አንድ ነገር ይጠብቁ ነበር ይመስለኛል። እንደ አባትም ስለማያቸው ዝም ብሎ ከእኔ የሚጠብቁት ነገር ያለ ይመስለኝ ነበር። ያ አንድ ነገር ላደርግ የምችል ሰው እኔ እንደሆንኩ እንደሚያምኑ አስብ ነበር። ያ አንድ ነገር ይሆናል ብዬ እያሰብኩ ጊዜ ቀደመኝ። ጋሽ ተስፋዬን ይቅርታ ጠይቃለሁ። ጋሽ ተስፋዬ በተቋም ውስጥ ያሉ ተቋም ናቸው። የጥበብም የአካዳሚም ምሳሌ የሆኑ ተቋም ናቸው። ተቋማችንን አጥተናል። ጋሽ ተስፋዬን ላጎደልንባቸው፣ ላልሰጠናቸው ክብር ይቅርታ ጠይቃለሁ። ነፍሳቸውን ፈጣሪ አምላክ በገነት ያኑርልን።
ብዙ ጊዜ እንግዲህ በቀብር ሰዓት ስለ ተለየ ታላቅ ሰው ሀሳብ ማቅረብ አሁን አሁን እየተለመደ የመጣ ነው። ግን በባህላችን ብዙ ያልነበረ ነገር ይመስለኛል እና አንዳንዴ የተቀናጀና መስመር ያለው ሀሳብ ለመናገር መቻሉን እርግጠኛ አይደለሁም። የሆነ ሆኖ የጋሽ ተስፋዬ አስተዋጽኦ በብዙ መንገድ እዚህ ያላችሁም ሰዎች ከዚህም ውጪ ያሉ ኢትዮጵያውያን በመጠኑ ሊረዱት ይችላሉ ብዬ እገምታለሁ። ብዙዎች ሰዎች የማይረዱት ነገር ገና እኛ ተመራምረን የምናገኛቸው ነገሮች እንዳሉ ይሰማኛል። ከዚህ ውስጥ ይሄን ለማለት ያስቻለኝ ለአንድ ጽሁፍ ወረቀት በማገላብጥበት ጊዜ አፋጀሽኝ የሚባለው የዮፍታሔ ንጉሴ ተውኔት ጋሽ አባተ መኩሪያ ነፍሱን ይማር፣ እሱም script ኡን ፈልጎ አግኝቶ አዘጋጅቶ ለዚህ ዘመን ሰው አቅርቦታል እና እንደዚህ አይነት script በእድሜው 80 ዓመት 90 ዓመት በፊት የተጻፈ እንዴት ሊገኝ ቻለ የሚለውን አይነት ጥያቄዎች ብዙ አንጠይቅም። ከነዚህ የጥንት ጽሁፎች ጀርባ ያለው ጋሽ ተስፋዬ ገሰሰ ነው። የአፋጀሽኝ የሚባለውን ጽሁፈ ተውኔት በ type ኪነ ጥበባት ወቲያትር በነበረበት ወቅት በ type አስተይቦ ሌሎችንም ጥንታውያን የተውኔት ድርሰቶች በኢትዮጵያ ጥናት ተቋም IES library እንዲቀመጡ ያደረገ ሰው ነው። ብዙ ጊዜ ስለ ትወና ስራው፣ ስለ አስተዳደር ስራው፣ ስለ ተመዝግበው ስለሚገኙት ቅድም ስላየናቸው በ archive በተለያየ ሚዲያ ውስጥ ስለሚገኙት ሰው ስላያቸው ስራዎች ብዙ ጊዜ ሊነሳ ይችላል። ግን ብዙ ማጥናት እንዳለብን ስለዚህ ታላቅ ሰው የሚያመለክቱ ናቸው። እዚህ ውስጥ ጋሽ አሰፋ ቅድም የኛ አስተማሪ ሲገባ አይቼዋለሁ። እሱ ቢናገር በጣም ደስ ይለኝ ነበረ። የኢትዮጵያ የቲያትር ታሪክ ብዙ ሰዎች በብዙ የቲያትር ትምህርት ቤቶች ውስጥ እየተማሩባቸው ያሉትን እውቀቶች ለመጀመሪያ ጊዜ የኢትዮጵያ የቲያትር ታሪክን የጻፈ ሰው ጋሽ ተስፋዬ ገሰሰ ነው። ታሪኩን ገና እናነሳለታለን። ነገር ግን እሱ ከአሜሪካ ተምሮ ሲመለስ ከሱ ቀደም የነበሩት የኢትዮጵያ ቲያትር ባለውለታዎች ታሪክ እንዳይጠፋ ዛሬ እንኳን እኛ ያላደረግነውን በዛ ጊዜ ጽፎ በ type አስመጥቶ በ library ዎች ውስጥ ያስቀመጠ ሰው ነው። በዛ ውስጥ እነ ዮፍታሔን፣ እነ ተክለሐዋርያት ተክለማርያምን፣ እነ ማቴዎስ በቀለን፣ እነ መላኩ በጎሰው፣ የሀገር ፍቅር ቲያትር፣ የኢትዮጵያ ብሔራዊ ቲያትር፣ የማዘጋጃ ቤት የሚባለው የቲያትር እንቅስቃሴ ምንድን ነው የነበረው? አጀማመሩ እንዴት ነበር? ሂደቱ እንዴት ነበር? የሚለውን ስራ ለመጀመሪያ ጊዜ በንጉሱ ተመርጦ አሜሪካ ሄዶ ተምሮ መጥቶ ዲግሪውን እንደ ክብር እንደ ቀኛዝማችና ደጃዝማችነት ለብሶት ተቀምጦ ሳይሆን ከአሜሪካ ተመልሶ አቧራ አራግፎ በየጉዛጉዙ ውስጥ የተቀመጡትን ታሪኮች አውጥቶ ጽፎ ያስቀመጠ ሰው ነው። በዚህ ብቻ አይደለም። የስራ ጽናቱ፣ የተማረ ሰው ብዙ ጊዜ ሐሞቱ ይፈሳል ይባላል። ትምህርት የተማረ ሰው ብዙ ጊዜ በስራ ላይ ጠንክሮ ለመሄድና ለመስራት ለመታተር ችግር አለው የተባለ ብዙ ይተቻል። በቲያትር ቤቶቻችንም በሌሎችም አካባቢዎች ባለው ወቅት ጋሽ ተስፋዬ በመጨረሻዎቹ ዘመናት እንኳን ያደረገውን ተግባር ስንመለከት የስራ ዲስፕሊኑንና ጽናቱን የሚያሳይ ነው። በ80 ዓመቱ የኔልሰን ማንዴላን በጣም ትልቅ Long Walk to Freedom የሚባለውን መጽሐፍ 500 ገጽ በላይ ያለው ያንን ተርጉሞ አሳትሟል። በየዓመቱም በ81 ዓመቱ፣ በ82 ዓመቱ፣ በ83 ዓመቱ፣ በ84 ዓመቱ መጽሐፍትን እየጻፈ እያሳተመ ለአንባቢዎች ያደርስ ነበር። ባለፈው 84 ዓመቱ ሲመረቅ ስናከብር በኮቪድ-19 ምክንያት ብዙ ሰው ቤት ስለነበረ ያችን ጊዜውን ተጠቅሞ ነው የጻፋትና መደበሪያ የሚል መጽሐፍ ጽፏል። በመጨረሻ ላይ መደበሪያ የምትለዋ መጽሐፍ በተለይ በቤተ ኪነ ጥበባት ቲያትር ውስጥ የነበረውን ትዝታ በልቦለድ መልክ አድርጎ ያቀረበበት ነው። እንግዲህ የጋሽ ተስፋዬን እንዳልኳቸው አስተዋጽኦዎችን አንስቶ ተናግሮ መጨረስ አይቻልም። መማሪያ ነው ሕይወቱ። ይሄንን መማሪያ የሆነውን ሕይወት እንድንማርበት ተቋማት ብዙ መስራት ያስፈልገናል ብዬ እገምታለሁ። ለምሳሌ አንዱ ነገር የጋሽ ተስፋዬን የኑሮ ሁኔታ በቲያትር ዓለም ሕግ እና ዳኛ መሆን ትልቅ ዋጋ በሚያሰጥበት ዘመን ቲያትር መማርን እሺ አሜን ብሎ የንጉሥ ትእዛዝም ቢሆን ለነገሩ ከዛ ወደዚህ ሙያውን ቀይሮ ዛሬም ድረስ ምናልባት እስከ ሕይወቱ መጨረሻ በሕይወቱ በስጋው ሊጠቀምበት ከሚችለው በመንፈሱ በተጠቀመበት ቦታ መርጦ የሄደበትን መንገድ ልንማርበት ይገባል ብዬ አስባለሁ። እግዚአብሔር ይስጥልኝ። ነፍሱን ከደጋጎቹ በቀኙ ያርግልን እግዚአብሔር። አንድ መናገር የምፈልገው ባለቤቱ ወይዘሮ መንበረ በህመም በነበረበት ወቅት በጣም በእጅጉ በእጅጉ ተሰቃይታለች። ሐዘን በተለይ እና በጣም በጣም እግዚአብሔር መጽናናቱን እንዲሰጥሽ እትዬ መንበረ ለምናለሁ። ልጆቹ ገሰሰ፣ ሌሎቻችሁም በህመም ወቅት በጣም ብዙ የተሰቃያችሁ የተጨነቃችሁ ሁሉ፣ ወዳጆቹ፣ ቤተሰቦቹ ሁሉ እግዚአብሔር አምላክ አጽናኝ መንፈስ ቅዱስ ይላክላችሁ እላለሁ። አመሰግናለሁ።
ጋሽ ተስፋዬ በተከታታይ በጥበቡ በተለይ በቲያትር ጥበብ ውስጥ ባለፉ ትውልዶች ውስጥ ምንጊዜም ጥላና ከለላችን ሆኖ የኖረ ነው እና በቀጥታ ከሱ ተማሪዎች በቀጥታ ክፍል ገብቶ ባያስተምረንም የእኛ ዘመን የቲያትር ተማሪዎች በአቶ መንግስቱ በኩል ጋሽ ተስፋዬ ሁልጊዜ እኛ ክፍል ውስጥ ነበር። አቶ መንግስቱ ከሚያነሷቸው በተለይ በመልካም ከሚያነሷቸው ዋነኛ ሰዎቹ አንዱ ጋሽ ተስፋዬ ነበር እና በጆሮ ትምህርት ቤት እያለን ነው፣ ማለትም ዩኒቨርሲቲ እያለን ነው ስለ ማንነቱ ጠንቅቀን ያወቅነው እና ሳናውቀው በአካል የወደድነው፣ ያው በርቀት ማየቱ ቢኖርም። ከዛ በኋላ እዚህ ስንመጣም የዚህ ቲያትር ቤት ስራ አስኪያጅ እሱ ነበር በ75 እና ቀጥታ ጉያው ውስጥ ነው የገባነው። እዚህ መተንም ቀጥታ እሱን በቅርበት ከማወቃችን በፊት ከሰራተኞቹ እንደገና የሰማነው ስለ ጋሽ ተስፋዬ ማንነት በሚገባ ያሳወቀን ነበር። በጣም ትላልቅ ዋርካ የሆኑ ተዋንያን የነበሩበት ነው። እነ ጋሽ አውላቸው፣ ወይዘሮ አስካለ፣ እትዬ አስኒ፣ ምን ስንቱ ይቆጠራል። እና እኛ መተን ያንን ወረቀት ስለያዝን ደሞዛችን የእኛ ትልቅ ነው ከነሱ። እና ጋሽ ተስፋዬ ለሙያው እና ለሙያተኛው ባለው ተቆርቋሪነትና ከልብ ከልብ የመነጨ በወረቀት የማይመዘን ነገር ነው በሚል በራሱ ፈቃድ ደሞዝ ለተዋንያን እንደጨመረ እያወሩ በፍቅር ነው እንድናውቀው ያደረጉት ስንመጣ ሌላው ሰራተኛ። ከዛ በኋላ ቀጥታ እንግዲህ ጋሽ ተስፋዬን እኔ በተለይ በአካልም በደንብ ቀረብኩት። እድለኛ ሆንኩና እዚህ መድረክ ላይ የመጀመሪያውን የሙሉ ጊዜ ቲያትሬን በሱ ቲያትር ነው የጀመርኩት። ፍርዱን ለእናንተ በሚል ደራሲው እሱ ነው፣ አዘጋጁ እሱ ነው። ሙሉ ነው ጋሽ ተስፋዬ ሙሉ ነው። ፊት ለፊት መናገር የሚችል ነው። ጥሩ ያልሆነን ነገር ጥሩ አይደለም የሚል ነው። ያስቀናኛል ይሄ ባህሪው። እንግዲህ እንደዚህ ያሉ ሰዎችን ስናጣ እነሱ ኖረው የምር ሰርተው የምር ኖረው የምር እያለፉ ነው። እኛን ነው እንግዲህ ቅድም ሙሉጌታ እንዳለው ብርድ ብርድ የሚለን። እግዚአብሔር እንግዲህ ተርፈው ያሉትን ይጠብቅልን። ለጋሽ ተስፋዬ ቤተሰቦች፣ ለተማሪዎቹም ሆነ ለወዳጆቹ መጽናናቱን ይስጥልን። አመሰግናለሁ።
እንደምን ዋላችሁ። የጋሽ ተስፋዬ ልጅ ነኝ። ወደዚህ ሙያ ምኑንም ሳናውቀው ሳንፈራ አክብረነው በፍቅር እንድንገባ ያደረጉን ባለውለታ ናቸውና ሁሌም በእኛ ውስጥ ይኖራሉ። መቼም ሁላችንም ስንወለድ ከሞት ጋር አብረን ነው የምንወለደውና አንድ ቀን የማይቀር ነገር ነው፣ ተሸክመነው ነው የምንዞረው። የኖርነውን ዘመን የኖርንበት ሁኔታ ነው። ስለዚህ እኔ በጋሽ ተስፋዬ በ color ነው ዘመናቸውን በ color ነው የኖሩት። ስለዚህ ምንም ቅር የሚያሰኝ ነገር አይታየኝም። የእግዚአብሔር ፈቃድ ሆኖ ከኛ በአካል ቢለዩም በልጆቻቸው በሰሯቸው ስራዎች አብረውን ይኖራሉ። የሚያሳስበኝ የእኛ መጨረሻ ነው የሚያሳስበኝ። የተቀበልነውን እንግዲህ ጠቅላላ መላ ሕይወታቸውን ለዚህ ሙያ የገበሩ ናቸውና ያንን ተቀብሎ የማስቀጠሉ ጉዳይ የእኛ ኃላፊነትና እኛ ትከሻ ላይ የወደቀ ነው። እሱን ለመወጣት እግዚአብሔር ያስችለን። በተረፈ ነፍሳቸውን በአጸደ ገነት እንዲያደርግልን፣ ቤተሰቦቻቸውን መጽናናትን እንዲያድልልን እግዚአብሔርን እንለምናለን። አመሰግናለሁ።
In the first step, I want to read some poem from the Hafiz. I read that in the Persian language and after that translate to you English language. میگه عاشق شو ار نه حافظ کار جهان سر آید. That means that everybody, his lover, he's not died for all of the time. I am sure Professor Tesfaye, he's a lover man. Maybe you want to ask me, do you have any reason for this word? Yes. Everybody read the Rubaiyat Khayyam. I am sure he's a lover. And Professor Tesfaye also is translated this book to the Amharic language. And surely he is a lover man, and he is not died for all of the time, and he is alive. Condolence this passed away of Professor Tesfaye to their family, to the Art Society of Ethiopian, and for every lover, he know that, and he read anything of Professor Tesfaye. Thank you.